ሰላም ውድ የቻናላችን ቤተሰቦች እንደምን ሰንብታችኋል? ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ ስለ ጳጉሜ ምንነትና የስም ትርጓሜ ምን ማለት እንደሆነ ልናቀርብላችሁ ወደናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ እንድትተባበሩን ስንል በእግዚአብሔር ስም እንጠይቃለን። ጳጉሜ የሚለው ስያሜዋ ኤፓጉሜን ከሚለው የግሪክ ቃል የመጣ ሲሆን ትርጉሙ ጭማሪ ማለት ነው። በግዕዝ ተውሳክ ማለት ሲሆን ተውሳክ ማለት ተጨማሪ ማለት ነው። ወሰከ፣ ጨመረ ከሚለው የግዕዝ ግስ የተገኘ ነው። ከኢትዮጵያ ውጭ ያሉ ሌሎች ሀገሮች ጳጉሜን የወር ተጨማሪ ያደርጓታል። ይኸውም ይታወቅ ዘንድ እኛ የወር ቁጥር 30 ስናደርግ እነርሱ 31 ብለው የሚቆጥሩት ወር አላቸው። ይሁን እንጂ ኢትዮጵያውያን ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። ጳጉሜ በዓመቱ መጨረሻ ላይ 5 ወይም 6 ቀን በመሆን ትመጣለች። በ4 ዓመት አንዴ ማለትም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መግቢያ ጳጉሜን 6 ቀን ትሆናለች። በዚህም ሀገራችን ኢትዮጵያ የ13 ወር ጸጋ 13 months of sunshine በመባል ትታወቃለች። ጳጉሜን 6 በምትሆንበት ጊዜ ጾመ ነቢያት ወይም የገና ጾም ህዳር 14 ቀን ይገባና ታኅሳስ 28 ቀን ጾምም ተፈቶ የልደት በዓል ይከበራል። በቅድስት ቤተ ክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በጳጉሜን ወር የምንጾመው የፈቃድ ጾም ነው። ይህም ጾመ ዮዲት በመባል ይታወቃል። ይህ ግን እንደ አንደኛው የፈቃድ ጾም ወይም ጽጌ ጾም በብዙዎች ዘንድ የታወቀ አይደለም። የዮዲት ጾም የሚባለው እርሷ ስለ ጾመች ነው። እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያናችን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ወደ ታሪኩ ስንመለስ የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ የአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባሏ ሞተባት ከወንድ ርቃ ንጽህናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖራለች። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድንበትን መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን ገለጸላት። ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምዕመናን ጥንተ ጠላታችን ሰይጣንን ፈቃደ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾማሉ። የጳጉሜን ወር ዕለተ ምጽአት የምታሰብባት ወር ነች። ይህም ጳጉሜን የዓመታት መሸጋገሪያ፣ ጨለማውን የክረምት ወቅት ወደ ማብቂያው የምናልፍበት እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው መሸጋገሪያ ነውና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።